اللهم صل وسلم على محمد وآله وصحبه الكرماء። የእሳቸው ድምፅ ሁል ጊዜ ከልጅነቴ ጀምሮ አድጎብኛል። ያህል እኔ አሁን ግጥም የሚሰጠኝ ልጅ ሙስሊም ያልሆነ ነው ብላችሁ ምናልባት
እስኪ ምን ምን ግጥም ሰጥተዋል? ምን ምን አዎ፣ ምን ምን ግጥም?
ለእንትን ይከብድ ይመስላል። አዎ፣ አሐዱን አሐድ፣ አሐዱን አሐድ፣ የቢላል ታሪክ፣ አብዱላህ ብኑ ዘይፋ፣ የጎረቤት ሐቅ፣ ሚስጥረ ሂጃብ ምክር፣ እንደገና ደግሞ አሁን መጨረሻ ላይ የሰራሁት የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት።
ስለዚህ ታዲያ እንዴት እሱ ክርስቲያን ሆኖ እንዴት ይሄንን idea?
ምንድነው የሆነው? እኔ ግጥም አጣሁም እና መስራት አለብኝ። ስራውን ከጀመርኩት በኋላ መቆም የለበትም የሚል አቋም ስለነበረኝ ምንድን ነው የማደርገው? የተሻለ ግጥም ከየት አገኛለሁ ብዬ ራሴ ጋር ብዙ 3 ቀን እንቅልፍ አልወሰደኝም ማለት እችላለሁ። ማለትም እየተነሳው እየተኛው አሰብኩት። በኋላ ይሄ ሰው መጣልኝ፣ መናባየው ግጥም ግጠምልኝ ብስለው እሱ ሳቀብኝ። ምን ብዬ ነው ለአንተ እኔ ግጥም ገጥመው? አንደኛ እኔ ሙስሊም አይደለሁም፣ ሁለተኛ ደግሞ የሃይማኖታዊ የሆነ ነገር ከባድ ነው እና እኔ አልሰራም ሲለኝ ግድ የለም እስኪ እናም ብዬ ሀያቱ ሰሃባ ሰጥቼው ሄድኩኝ። ከተወሰነ ቀን በኋላ፣ ከ13 ቀን በኋላ እስኪ አንድ ነገር ሞክሬ ያለሁኝ ይኸው አለኝ። የሰራው አሐዱን አሐድ የሚለውን ግጥም ነው። የቢላልን ታሪክ ማመን ነው ያቃተኝ። በፍጹም ማመን አልቻልኩም።
አሐዱን አሐድ፣ አሐዱን አሐድ፣ አሐዱን አሐድ፣ አሐዱን አሐድ።
እንዳለቤ ሾው ስንመጣ ድንገት ብዙ ገንዘብ ቢኖር ምን ታደርግበታለህ ብሎ ጠየቀኝ። ብዙ ማሰብ አልፈለግኩም። እኔ ውስጤ የሚሰለሰል አንድ ጉዳይ አለ። መስጊድ ነው የምሰራው አልኩት።
ያው
እና እዛን ጊዜ ፊት ለፊት የነበሩ ሰዎች አሉ፣ ጊዜው ደረሰና ዛሬ በተለያየ መንገድ መስጊድ ለማሰራት
በሚደረጉ
እንቅስቃሴዎች እጅ ያለበት።
አልሐምዱሊላህ።
አልሐምዱሊላህ። በጣም
እና ነይ መነየት ጥሩ ነው። ጥሩ መነየት ጥሩ ነው። ምን እያሰብክ ይሆን የዋሁ ሀበሻ? ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሎ አስተግፊሩላህ። ሱብሓነላህ ከሪም ያ መውላ፣ ደርሷል ቀርቧል ቀኑ በሎ አስተግፊሩላህ።